ልጆች፣ ግጥሙን፣ ስነ ጽሁፉንና መዝሙሩን ላቀረቡልን እህቶቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ዝማሬ መላእክትን ያሰማልን። በመቀጠል እህታችን ፍሬ ሕይወት ስለ ገዳሙ አንዳንድ ነገሮችን ልትነግረን እንግዳ ይዛልን ቀርባለች። ወደ እሷ እንሄዳለን።
እሺ ተመልካቾቻችን፣ ሩት እንደነገረችን ስለ ገዳሙ አንዳንድ ነገር ልትነግረን እንዲሁም ደግሞ የምጠይቃትን ጥያቄዎች ልትመልስልኝ የገዳሙን እናቶችና ልጆችን ወክላ እህታችን ካጠገቤ ትገኛለች። በመጀመሪያ እህታችን ለቃለ መጠይቁ ፈቃደኛ ስለሆንሽ በልዑል እግዚአብሔር ስም እናመሰግናለን።
እኔም እዚህ ስለጋበዛችሁኝ በጣም አመሰግናለሁ።
እንኳን ለብርሃነ ጥምቀቱ በሰላም አደረሰሽ።
እንኳን አብሮ አደረሰን።
እስኪ ለእኔና ለልጆች ስምሽን አስታውቂን።
እሺ፣ ስሜ አማኑኤል ተስፋዬ ይባላል። የምኖረው በጌቴሴማኒ ቤተ ደናግል ጠባባት ገዳም ነው። የ11ኛ ክፍል ተማሪ ነኝ።
እሺ፣ እናመሰግናለን። እስቲ ስለ ገዳሙ ስያሜና ትርጉም ንገሪን።
የገዳሙ ስያሜ ሰበታ ጌቴሴማኒ ቤተ ደናግል ጠባባት ገዳም ይባላል። ይህም ስያሜ የተገኘው ጌቴሴማኒ ማለት የአትክልት ስፍራ ማለት ነው። እንዲሁም ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ሐሙስ ተንበርክኮ የጸለየበት ስፍራ ነው። እመቤታችን ቅድስት ድንግል ማርያምም የተቀበረችበት ስፍራ ነው። ጠባባት ማለት ደግሞ ብልሆች፣ ልባሞች ማለት ነው። ይህንንም ደግሞ በማቴዎስ ወንጌል ምዕራፍ 25 ከቁጥር 1 ጀምሮ እስከ 13 ላይ እናገኘዋለን። ብፁዓን ጳጳሶችም ይህንን ተመርኩዘው ነው ይህን ስያሜ የሰጡት።
እሺ፣ በገዳም ውስጥ አንቺንና ሌሎችን ጨምሮ ብዙ ህጻናት ይኖራሉ። እስኪ ምን ያህል ህጻናት ናቸው በገዳም ውስጥ የሚኖሩት?
ገዳሙ ይሄ ብቻ አይደለም። ይሄ ዋናው ሲሆን ቅርንጫፉ ደግሞ በድሬዳዋ ሀገረ ስብከት መልካ ጀብዱ ይገኛል። ስሙም ደግሞ መካነ ቅዱሳን አቡነ አረጋዊ ወአርሴማ ገዳም ይባላል። እና አሁን አጠቃላይ ስነግርሽ እዛም እዚህም የምንገኘው ከእንደገና ደግሞ ተምረው ጨርሰው ወደ ዩኒቨርሲቲ የገቡትንም አጠቃላይ ወደ 325 የሚጠጉ ተማሪዎች ነበር።
አንቺ በዚህ ገዳም ውስጥ በመኖርሽ ማለት ምን አይነት አስተዋጽኦ አስበረከተልሽ ከሌሎች ልጆች አንጻር?
እዚህ ገዳም ውስጥ በመኖሬ በጣም ደስተኛ ነኝ። ምክንያቱም በውጪ በዓለም ላይ ብዙ ሁካታዎች፣ ብዙ ነገሮች ሲኖሩ እዚህ ደግሞ በጸጥታ ምንም አይነት ነገር ሳይረብሸኝ በጥናት ትምህርት መከታተል እችላለሁ። ሁለተኛ ደግሞ በመንፈሳዊም ትምህርት ቢሆን ተስዬ በሁለት በኩል የተሳለ ሰይፍ መሆን እችላለሁ።
እሺ፣ አመሰግናለሁ። እስኪ ማለት አንቺንም ጨምሮ ሌሎችም ህጻናት በዚህ ገዳም ውስጥ ትኖራላችሁ፣ ስኖሩም ተምራችሁ ትልቅ ደረጃ ትደርሳላችሁና ማለት ተምረው ትልቅ የሆኑ በሙላ ማለትም በዚህ ገዳም ውስጥ የሚኖሩ ህጻናት ሁሉም ምንድን ነው የሚሆኑት? ማለት ይመነኩሳሉ?
እሱ እንደየራሳችን ምርጫ ነው። በዚህ በገዳም ውስጥ የምንማረው ሁለት አይነት ትምህርቶችን ነው፣ ዓለማዊውንም መንፈሳዊውንም። ከዛ በራሳችን ምርጫ መመንኮስ የፈለገ ይመነኩሳል፣ ያልፈለገ ደግሞ ማህበራዊውን ህይወት ተቀላቅሎ በሁለቱም በኩል የተሳለ ሰይፍ ሆኖ ይኖራል።
አመሰግናለሁ። እስኪ ለልጆች የምታስተላልፊላቸው መልእክት?
እሺ፣ ለልጆች ማስተላለፍ የምፈልገው ልጆች እንግዲህ እንደ ልጆችነታችሁና እንደ ተተኪነታችሁ ኢትዮጵያ ሀገራችንም እንዲሁም ኦርቶዶክስ ተዋሕዶ ቤተክርስቲያንም እናንተን ተስፋ አድርጋ ትጠብቃችኋለች እና አድጋችሁ ሀገራችሁንም ኦርቶዶክስ ተዋሕዶ ቤተክርስቲያንንም የምትጠቅሙ ዜጎች እንድትሆኑ የተለያዩ መንፈሳዊ ነገሮችን ሰንበት ትምህርት ቤት በመግባት ከአባቶች ስር በመሆንና በመማር መንፈሳዊውን እንድትማሩ ከእንደገና ደግሞ ዓለማዊውን ትምህርትን በርትታችሁ አጥንታችሁ ጎበዞች ሆናችሁ መሆን የምትፈልጉትን ሆናችሁ ሀገራችሁንም እንድታገለግሉ ቤተክርስቲያንንም እንድታገለግሉ ነው የምፈልገው።
በተጨማሪም እንኳን አደረሳችሁ ማለት የምትፈልጊው ሰው?
እሺ፣ በጌቴሴማኒም በመካነ ቅዱሳንም ስም ለሁላችሁም ለመላው የኦርቶዶክስ እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ ላለው በዓሉ የሰላም የፍቅር፣ የመተሳሰብ እንዲሆንልን መልካም ምኞቴ ነው።
እሺ እህታችን አመሰግናለሁ። ልጆች እህታችን እንደነገረችን በሁለቱም በኩል የተሳለ ሰይፍ መሆን አለባችሁ። ከእህታችን ጋር የነበረን ቆይታ ይህን ይመስል ነበር። እህታችን በድጋሜ መልካም ፍቃድሽ ሆኖ ቃለ መጠይቅ ስላረግሽልን እንዲሁም ስለ ገዳማዊ ሕይወት ስለነገርሽ እናመሰግናለን። ልጆች በቀጣይነት መዝሙር ይቀርብልናል። እኔ ወደ ጓደኞች ሄዳለሁ። መልካም በዓል ይሁንላችሁ።